አቤ፣ የኢትዮጵያን ሕዝብ ለማስደሰት ምን ማድረግ አለብኝ?
በጣም ቀላል፣ መብራት አጥፍቶ መልቀቅ በቂ ነው።
አቤ፣ ምን ሆነህ ነው ትላንት አባትህን የሰደብካቸው?
ብዙ መጠጥ ጠጥቼ እኮ ነው ከቤ።
አቤ፣ ሞኝ ነህ እንዴ? እንዴት በዚህ ዘመን አልኮል ትጠጣለህ?
አረ 100% ገብስ ስለሚል በሶ መስሎኝ እኮ ነው።
አቤ፣ ያጠፋውን ጥፋት ታምናለህ አታምንም?
አረ የምን ጥፋት ነው? እኔ ምንም አውቀው ነገር የለም ፖሊስ።
ስለ maths አስተማሪው ቦርሳ ነዋ።
ይቅርታ ፖሊስ፣ ሰው ተሳስታችሁ እንዳይሆን።
ምን እንደማታውቅ ሰው ትሆናለህ። ልትክድ ነው? የ maths አስተማሪውን ቦርሳ ስትፈትሽ እጅ ከፍንጅ እኮ ነው የተያዝከው።
አረ ፖሊስ፣ እኔ X ን እየፈለኩ ነበር።
አቤ፣ አረ ደበረኝ፣ እስቲ ዘፈን ክፈት።
ምንም ዘፈን የለኝም ባክህ።
እንዴት ምንም ዘፈን የለም? እንደዚህ ረጅም መንገድ ስትሄድ እኮ ከፍተህ ትደበርበታለህ።
አረ ቆይ አስጭናለሁ።
እኔ ራሱ መኪናዬ ውስጥ መከፍታቸው ቀውጢ ቀውጢ ዘፈኖች ከዩቲዩብ ላይ አውርጄ ጨርሻለሁ።
አረ እባክህ።
አሁን የቀረኝ መኪና መግዛት ብቻ ነው። አቤ፣ እንዴት ነህ?
ደህና ነኝ ከቤ።
ስልኬ እኮ ካርድ እየበላ አስቸገረኝ። ምን ላድርገው በእናትህ?
ውሃም ስጠው እንዳያንቀው።
አቤ፣ ከሚስቴ ጋር እኮ ተጣላሁ።
ለምን ተጣላችሁ?
ማግጣብኝ ነዋ። ምን የዘንድሮ ሴቶች ታውቃችኋለህ?
ኧረ አዎ ልክ ነህ። እኔ ራሱ ሴት ማመን ያቆምኩት በፊት ነው።
ለምንድን ነው ሴት ማመን ያቆምከው?
ክፍለ ሀገር ሄጃለሁ ብላኝ እኔ ቤት ሌላ ሴት አስገብቼ አብሬያት ተኝቼ መታ አትይዘኝም መሰለህ?
እና?
በቃ ዘጋችኝ ዘጋችኝ፣ ተፋታን። እኔ ውሸታም ሰው አልወድም። ከቤ፣ ሻይ ይምጣ ወይስ ቡና?
አረ ምንም አልፈልግም አቤ።
አንዱን ውሰድ እንግዲህ አትግደርደር።
አረ እሱን ተወውና ነገረኛዋ ሚስትህ መጣችልህ።
የታለች?
ያው በር ላይ ነች። ያው እየደረሰች ነው፣ ደርሳለች።
አቤ ከቤ፣ እንዴት ናችሁ? ደህና ነን ውዴ። ዛሬ ደግሞ አምሮብሻል። ከዚህ በፊት አስጠላ ነበር ማለት ነው? እንደሱ ማለት ፈልጌ አይደለም ውዴ፣ አልገባሽም። ደደብ ነሽ አይገባሽም እያልክ ነው? ተረጋጊና ስሚኝ፣ አስጨርሽኝ እስኪ። ቅልብልብ ነኝ ማለት ነው?
ከቤ፣ እናትህ እየጠራች ነው።
ቆይ አንዴ ይቺን ልጨርስ።
ደግሞ ምን እያረክ ነው ከቤ?
ዩቲዩብ ላይ ቪዲዮ እያየሁ ነው።
ኧረ አንተ በእናትህ ይህን ዩቲዩብ ተው፣ እዚህ ላይ ተጥደህ ትውላለህ።
አየሃ፣ አንዳንድ ሰው ዩቲዩብ ላይ ተጥጄ ምውል ብቻ ይመስለዋል።
እና ተጥዶ ከመዋል ውጪ ምን ስራ አለ?
አንዳንዴም ተጥጄ አድራለሁ።
እዚህ ድረስ ተመችቶ ካየህ ወዶሃል ማለት ነው። በቃ subscribe አድርጋ፣ like ም አድርግ፣ እኔም ልሸቃቅል።
አቤ ደግሞ ምን አድርገህ ነው የታሰርከው? አንድ ሰው ላይ የመኪና አደጋ አድርሼ ነው እባክህ። መንጃ ፍቃድ ባወጣ ገና በአንድ ወር አደጋ ደረስክ?
ምን ላድርግ አውቄ አይደለም።
ያው እኔ ናቴም መንጃ ፍቃድ ካወጣው 14 ዓመቴ ነው። ግን አንድም ቀን ዝም ብለህ ራሱ አደጋ አድርሼ አላውቅም።
መገረም ሰው ነህ። እንዴት ከቤ ምንም አደጋ እስካሁን አላደረስክም?
መኪና ነድቼ ስለማላቅ ነዋ። አቤ ፈተና ስፈትን እኮ ተማሪዎቹ በጣም እየኮረጁ አስቸገሩኝ።
እና በደንብ አትቆጣጠራቸውም ነበር?
እረ በቻልኩት አቅም ስቆጣጠር ነበር፣ ግን ከአቅሜ በላይ ሆኑ።
እንደሱማ ከሆነ ምን ታደርጋለህ?
እና አሁን ኩረጃን እንዴት ነው ማስቀረት ያለብን?
ፈተናን በማስቀረት ነዋ ከቤ።
አቤ ስማማ።
ከቤ ምንድን ነው?
የድሮ ፍቅረኛ የአለሚቱ አባት እኮ ከውጭ ሀገር መጣ።
ኧረ እባክህ።
አባቴ ይሙት ደግሞ እኮ መኪና ሊገዛላት ነው።
ኧረ ወይኔ ከኔ ጋር ባንለያይስ በእናትህ። የምር ግን ሊገዛላት ነው?
አዎ አባቴ ይሙት ደግሞ እኮ እሷም ውጭ ሀገር ልትሄድ ነው።
ኧረ አትዋሽ።
አባቴ ይሙት።
ምንድን ነው ያንተ አባት ደግሞ አስሬ እንደ ህንድ actor የሚሞተው?
ሰላም አቤ፣ እንዴት ነህ?
እንዴ አቤ አንተ ነህ እንዴ? እኔ እኮ የማን ነው እንደዚህ የሚያምር መኪና እያልኩ እኮ ነው።
አዎ እኔ ነኝ። አላየኸኝም ነበር መሰለኝ።
አዎ አላየውም እባክህ። መኪናዋ ግን ታምራለች። ተከራይተህ ነው ወይስ የሰው ነው?
ውይ አልሰማህም እንዴ? ገዛው እኮ።
አረ እንኳን ደስ አለ እንኳን ደስ አለ። አልሰማውም ነበር እኮ። ታምራለች፣ የምታምር መኪና ነች። ለመሆኑ ስንት ገዛት?
5.5 ሚሊዮን ብር ነው የገዛሁት።
እኔ ራሱ እጄ ላይ እኮ 5.5 ሚሊዮን ብር አለ፣ ግን መግዛት አልፈለግኩም እባክህ።
ለምን?
አደጋውን ፈራው።
አቤ የክፍለ ጊዜውን ቅደም ተከተል ታውቀዋለህ?
አዎ፣ ምነው ከቤ?
አቤ አሁን ምንድን ነው የምንማረው?
Maths መሰለኝ ከቤ።
እርግጠኛ ነህ አቤ?
አዎ፣ እንደውም ይኸው አስተማሪው እኮ ገባ።
Yes፣ በቃ ልጸልይ።
አምላኬ ሆይ በሰላም አንቃኝ።
ከቤ ለምንድን ነው የምትጸልየው?
ያው እናቴ ከመተኛት በፊት ጸልይ ስላለችኝ ነው።
አቤ የት ነው ያመሸኸው?
ስራ ላይ ስለነበርኩ ነው ውዴ።
አይመስለኝም። ከሆነ ግን ጥሩ።
አሁን እኔ ጭቅጭቅ አልፈልግም። እራት የለም?
አለ።
ምንድን ነው የሰራሽው?
ገንፎ።
በእሺ አቅርቢልኝ፣ አፍጥኙ፣ በጣም እርቦኛል።
በዳቦ ላቅርብልህ ወይስ በእንጀራ ላቅርብልህ?
ወይኔ ቁንጅናዋን ብቻ አይቼ አግብቼ ተሰቃየው።